ቋሪት ወረዳ ብልጽግና ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ነኝ። ያው እንደሚታወቀው በዚህ ወቅት የህልውና ዘመቻ ላይ ነን። ይህ ምንድነው? በተለይ አሸባሪው ትህነግ በአማራ ክልል ላይ የከፈተውን ሂሳብ የማወራረድ ዘመቻ ለመቀልበስ ሲባል መላው የክልላችን ብሎም የኢትዮጵያ ሕዝብ ይህን አሸባሪ ቡድን አገር ለማፈራረስ ስለሆነ ዓላማው ይህ እንዳይሳካለት ለማድረግና ከምድረ ገጽ ለማጥፋት በእንቅስቃሴ ላይ ነው ያለው። ወደ ግዳጅም ሄዶ ህልውናውን ለማስከበር የዘመተበት ሁኔታ ነው ያለ። የዘመተው ኃይል እንዳለ ሁሉ ቀሪው ኃይል ደግሞ በተለይ የመከላከያን፣ የአማራ ልዩ ኃይልን እንዲሁም ጥሪ የተደረገላቸው ሌሎች የጸጥታ መዋቅሮችን በስንቅ መደገፍ አለብን። እንደ ቋሪት ወረዳም ይህንን ተግባር ከግብ ለማድረስ በተለይ ከሀብት አሰባሰቡ አኳያ በእቅድ መመራት እንዳለበት አቅጣጫ አስቀምጠን የተለያዩ ኮሚቴዎችን ለማቋቋም ሞክረናል። በተለይ መጀመሪያ አካባቢ ያደረግነው ከወረዳ አመራሩ ጋር የጋራ መነጋገር፣ መግባባት የፈጠርነው። ይህን ካደረግን በኋላ ቀበሌ አካባቢም ተደራሽ መሆን ስላለበት ወቅታዊ ሁኔታው መንግስት ሰራተኛውም ነጋዴውም አካባቢ ተደራሽ መሆን እንዳለበት በመተማመን አመራሩን ወደ ቀበሌ በማሰማራት ግንዛቤ እንዲፈጥር ለአመራሩ፣ ለመላው አባላችንና ለመላው ህዝባችን ግንዛቤ እንዲፈጥር በማድረግ ሀብት እንዲሰበሰብ መግባባት ላይ የተደረሰበት ሁኔታ ነው ያለው። በተመሳሳይ ከተማ አካባቢም ያለውን የከተማ ነዋሪ በተለይ የተሻሉ ተጽዕኖ ፈጣሪ የሚባሉ ግለሰቦችንና ባለሀብቶችን ሰብስበን ለማነጋገር ሞከርን። ከዛ ጋር ተያይዞ እዛው ላይ ሀብት የመስጠት ወይም ገንዘብ የመስጠት ተግባር ነው የፈጸሙት። ሲደመር የአጠቃላይ የማህበረሰቡን መድረክ ተፈጥሮ እዛ ጋር ለመነጋገር ለመወያየት ተሞከረ። ሰው አይደለም ገንዘባችንን ህይወታችንን አሳልፈን መስጠት እንፈልጋለን። ይሄ የህልውና ጉዳይ ነው፣ የማንነት ጉዳይ ነው። ስለዚህ በዚህ መደራደርም አያስፈልግም፣ ያለንን ሀብት እንሰጣለን በሚል መግባባት ላይ የተደረሰው። መንግስት ሰራተኛውን በተመሳሳይ መተጋገዝ አለብን፣ ግንባር ድረስ ሂደን መታገል አለብን። ስለዚህ ያለንን ወደኋላ ሳንል መለገስ መሰረት አድርገን እቅዳችንን ለማቀድ ሞክረናል። በተለይ ከአርሶ አደሩ አኳያ በጥሬ ገንዘብ ቢያንስ በግለሰብ 100 100 ብር ቢከፍል ብለን አስበን ወደ 2,439,000 ብር አካባቢ ከአርሶ አደሩ እንሰበስባለን ብለን አስበናል። ይህም እስካሁን ባለው አፈጻጸማችን ወደ 289,257 ብር አካባቢ የተሰበሰበበት ሁኔታ ነው ያለው። ከከተማ ነጋዴውና ነዋሪው ደግሞ በተለይ ፍላጎትን መሰረት ባደረገ መንገድ እና የወረደውን አቅጣጫ ግምት ውስጥ በማስገባት በተለይ ገበዘ ማርያም፣ ገነትም፣ ብራዳማን ብለን 1,162,000 ብር አካባቢ ብንሰበስብ ብለን እቅድ አስቀምጠናል። እስካሁን 104,060 ብር ለመሰብሰብ ተሞክሯል። ሲደመር ከመንግስት ሰራተኛው ጋር ተያይዞ የወረደው አቅጣጫ ሁሉም የወር ደመወዙ መስጠት አለበት። ይሄ የህልውና ጉዳይ ነው። ስለዚህ ወደ ጸጥታ ስራ የተሰማራውን መከላከያ፣ ልዩ ኃይል፣ ሚሊሻውን መደገፍ አለብን ተብሎ ታምኖበትም አቅጣጫ ወርዶ ስለነበረ በተለይ ከአመራሩ ጋር ለመነጋገርና ለመግባባት ተሞክሯል። ይህም ሁሉም አመራር የወር ደመወዙን ለመስጠት ቃል የገባበት ሁኔታ ነው ያለ። የመንግስት ሰራተኛው የወር ደመወዙን መስጠት እንዳለበት ግምት ውስጥ አስገብተን እቅድ ለማቀድ ሞክረናል። ይህም ከመምህራንም ከመንግስት ሰራተኛውም ከአመራሩም ብለን ቢያንስ 9,911,100 ብር አካባቢ ይሰበሰባል ብለን ነው ያሰብነው። በድምሩ እቅዳችን ይህንን አሟጠን መሰብሰብ የምንችል ከሆነ ወደ 13,512,100 ብር አካባቢ መሰብሰብ እንችላለን ብለን ነው ያቀድነው። እስካሁን 393,060 ብር አካባቢ ለመሰብሰብ ሞክረናል። ከዚህ ባለፈ በአይነትም ሀብት ማሰባሰብ አለብን ብለን አስበን ስለነበረ በተለይ ከተማ ላይ ያሉ የመንግስት ሰራተኞችንና የከተማ ነዋሪ ሴቶችን በማስተባበር የስንቅ ዝግጅት ተግባር እየተከናወነ ይገኛል። ከዚህም ጋር ተያይዞ በተለይ በከተማችን የሚገኙ የመንግስት ሰራተኞችና የከተማ ነዋሪዎቹ ዱቄት አዋጥተው የሰጡበት ሁኔታ ነው ያለው። እስካሁን ወደ 7 ኩንታል ዱቄት የተሰበሰበበት ሁኔታ ነው ያለው። ይህ ዱቄትም ወደ ዳቦ ቆሎነት እየተቀየረ ወይንም የዳቦ ቆሎ ዝግጅት እየተዘጋጀ ያለበት ሁኔታ ነው ያለው። አይታችኋቸው ከሆነ ታችም እያዘጋጁ ናቸው። ስለዚህ የዳቦ ቆሎ ዝግጅት እንዳለ ሆኖ ወደ 3.5 ኩንታል የሚሆን ሽምብራ ተቆልቶ ተዘጋጅቷል።